ከዚህ ጉዳይ ሳንወጣ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ክልላዊ የማጠቃለያ መርሃ ግብር በባህር ዳር ከተማ ተካሂዷል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በተካሄደው የማጠቃለያ መርሃ ግብር ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ፣ በሚኒስትር ማዕረግ የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙን ጨምሮ ከፍተኛ የመንግስትና የፓርቲው የስራ ኃላፊዎች ተገኝቷል። በመድረኩ ንግግር ያደረጉት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ብልጽግና ፓርቲ ሀገር ከገባችበት መስቀለኛ መንገድ በማውጣት ወደ ከፍታ እንድትሻገር ማድረጉን ተናግሯል። የመጣው ሀገራዊ ለውጥ ፈተናዎችን እየታገለ የኢትዮጵያን መጻኢ ጉዞ በማሳካት ላይ ይገኛልን ብሏል። ፓርቲው ከተመሰረተ ጊዜ ጀምሮ በሀገሪቱ አዲስ የፖለቲካ ባህል እንዲፈጠር፣ ሀገራዊ እሴቶች እንዲጎለብቱና አብሮነትና አንድነት እንዲያድግ ማድረጉንም አንስቷል። ሌላው በመድረኩ ንግግር ያደረጉት በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ባለፉት 5 ዓመታት የታየው ፈጣን ለውጥ የብልጽግና ፓርቲን የአመራርና የተቋም ጥንካሬ ማሳያ ነው ብሏል። የዲሞክራሲ ምህዳሩን በማስፋት ከተፎካካሪ ፓርቲዎች ጋር በጋራ ለመስራት የሚያስችል አሰራር ተፈጥሮ ገቢራዊ መሆኑን አንስቷል። ሌላው በመድረኩ ንግግር ያደረጉት በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ፓርቲው ሁሉ አቀፍ ስብራቶችን በመጠገን የሀሳብ ልዕልናን ቦታ እንዲይዝ ዘርፈ ብዙ ተግባራት ተከናውነዋል ብሏል። ፓርቲው የኢትዮጵያን ብልጽግና ለማረጋገጥ የጀመረውን ጉዞ አጠናክሮ ይቀጥላልም ነው ያሉት። በፓርቲው የአምስተኛ ዓመት የምስረታ በዓል ማጠቃለያ መድረክ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ዘገባው የሪፖርተራችን አክሊሉ ምንተስኖት ነው።